በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልዩ ሶስት የሚሆን በፍጹም ምስጋና የተመሰገነ፣ በአካል ሶስት በመለኮት አንድ የሚሆን፣ በአገዛዝ፣ በኃይል፣ በስልጣን አምላካዊ ስራዎችን በማከናወን ትክክልነት ያለው፣ በአንድ የመለኮታዊ አነዋሪ ያለ፣ በመለኮቱ ልዩነት ወይም መነጣጠል የሌለበት መሆኑን አምነን፣ ይቅርታና ቸርነት የባህሪው የሚሆን፣ ለሚያምኑት ሁሉ በጎ ነገርን የሚሰጥ፣ ሰማያትን በጥበቡ የዘረጋ፣ ምድርንም በውሃ ላይ ያጸና፣ ለሰማያትና ለደመናት የተለያየ ስርዓትን የሰራ፣ በአንድነቱ በሶስትነቱ ቅድመ ዓለም የነበረ፣ ዓለምን አሳልፎ የሚኖር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ አምነን በየካቲት 14 ቀን የሚነበብ የሚጸለይ የአባታችን የብፁዕ ወቅዱስ አቡነ አረጋዊ የትሩፋቱን ዜና እናነባለን። የብፁዕ አባታችን የአቡነ አረጋዊ ጸሎቱ በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ልደት 524 ዓመት በኋላ በናግራን ሀገር በክርስቲያኖች በአይሁዶችና በአረማውያን መካከል ከባድ ጸብ ተነሳ። በዚህን ጊዜ ማዝሩቅ ወይም ፊንሃስ የተባለው የሂማሪያው ንጉሥ የአረመኔዎቹንና የአይሁዶቹን ምክር እየተቀበለ ክርስቲያኖቹን ፈጃቸው። አብያተ ክርስቲያናቱንም ሁሉ አቃጠለ። ከዚህ ሁሉ በፊት ከሃዲው ንጉሥ ክርስቲያኖቹን የናግራንን ሰዎች ክርስቶስን ብትክዱት ሕይወታችሁ ይጠበቃል፣ ማንኛውም መከራና ስቃይ ወይም ጥፋት ሊያገኛችሁ አይችልም አላቸው። እነዚህ ቅዱሳን ሰማዕታት ግን በአምላክነቱ አምነን በስሙ የተጠመቅን እኛ ክርስቶስን ልንክደው አንችልም ሲሉ በታላቅ ቃል ጮኹ። ዳግመኛም ይህ አላዊ ንጉሥ አምላካችን የምትሉት ክርስቶስ ከእጄ የሚያድናችሁ ይመስላችኋልን? ከዚህ ከሚያስፈራና ከሚያስደነግጥ ስቃይና መከራ ሊያወጣችሁ ይቻለዋልን? ወደዚህ ቀርቦ ከእኔ ጋር ሊዋጋ ይቻለዋልን? አላቸው። እኒህንም ቅዱሳን የዚህ የአካላዊ ንጉሥ አነጋገር አላስደነገጣቸውም ወይም አላስፈራቸውም። ይልቁንም በመታበዩና በመታጀሩ ሕሊናቸው ስለተነካ በክርስቶስ እምነታችን የጸና ነው። እርሱ ራሱ በነፍስና በስጋ ላይ ለመፍረድ ስልጣን ያለውን ፍሩት እንጂ በስጋችሁ ላይ የሞት ፍርድ የሚፈርዱትን አትፍሯቸው ሲል በቅዱስ ወንጌል ነግሮናልና፣ ስለዚህ ስለ ክርስቶስ ስም መሞትን አንፈራም አሉት። ከዚህም እሊህ ቅዱሳን ወንዱም ሴቱም ሽማግሌውም ወጣቱም በሙሉ ልባችን በክርስቶስ አምነን በክርስቶስ እምነት የጸና ነው። እምነታችን ይህ ዓለም ያልፋል ይጠፋል፣ ለእኛ ግን ለዘላለም የማያረጅ የማያፈጅ የማይጠፋ ተስፋ ተሰጥቶናል ወይም ተዘጋጅቶልናል እያሉ በተባበረ ድምፅ ጩኸታቸውን አስተጋቡ። በዚያን ጊዜ የክርስቲያኖቹ መሪ በጣም ክቡር የሚሆንና የ95 ዓመት ዕድሜ ያለው ቅዱስ ሂሩት ከቤተሰቦቹ ጋር በከሃዲው ንጉሥ ፊት ለፍርድ ቀርቦ ሳለ ንጉሥ ፊንሃስ ፊቱን ወደ እርሱ መለስ አድርጎ ሂሩት ሆይ ስማ፣ ይህን ሁሉ መከራ ያመጣብህ በክርስቶስ በማመንህ ነውና እርሱን አሁን ፈጥነህ ካደው አለው። እግዚአብሔር የመረጠው ቅዱስ ሂሩትም አስቀድሞ በመሐላ የገቡትን ቃል የማያከብሩና የተናገሩትን ቃል እንደማያስታውሱ እንዳንተ ያሉ ከሃዲዎች ፈጣሪዬን አልክድም ሲል በድፍረት መለሰለት። በዚህ ጊዜ ከሃዲው ንጉሥ በጣም ተቆጣና ቅዱስ ሂሩትን ወደሚገደልበት ቦታ ወሰደው። በሰይፍ እንዲገድሉትም ጭፍሮቹን አዘዘ። ክርስቲያኖቹም አባታቸው ወይም መሪያቸው ቅዱስ ሂሩት የከሃዲው ንጉሥ ጭፍሮች ወደሚገደልበት ሲወስዱት ባዩ ጊዜ አባታቸው ቅዱስ ሂሩት ሆይ ከሞትህ የሙሽርነት ሰርግ አትለየን፣ እኛ በክርስቶስ አምነን ከአንተ ጋር መሞት ይገባናልና አሉት። አባታቸው ቅዱስ ሂሩትም የእነዚህ ቅዱሳን ሰማዕት ቃላቸው ትክክል፣ ነገራቸውም እውነት፣ ቃል ኪዳናቸውም የጸና መሆኑን ፈጽሞ በተረዳ ጊዜ በእነዚህ ክርስቲያኖች ሕዝቦች ላይ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በትምህርተ መስቀል እያማተበ ባረካቸው። ከዚህም በኋላ ቅዱስ ሂሩት በንጉሱ ፍርድ ምንም ሳይፈራ በሃይማኖቱ እንደጸና ከቤተሰቦቹ ጋር አንገቱን በሰይፍ ተቆርጦ ሞተና የሰማዕትነት ክብርን ተቀዳጀ። በዚሁ ጊዜ ድማህበ የምትባል ሴት በንጉሱ ጭፍሮች ተይዛ ተገደለችና ከእርሱ ጋር በሰማዕትነት አረፈች።
እነዚህም ቅዱሳን ሰማዕታት እጃቸው የኋሊት ታስሮ ሳለ እንደዚሁ በራሳቸው በትምህርተ መስቀል አምሳል አማተቡ። በዚያን ጊዜ የአረማዊ ንጉሥ ከእሱ ጋር ያለ ፍርሃት በፍርድ በመነጋገራቸው በእነዚህ በቅዱሳን ላይ እጅግ ተቆጣ። ስለ ሃይማኖታቸው ጽናትና ስለ ልባቸውም ጭካኔ ልቡ በቅናት እንደሳት ነደደ። ከንዴቱም የተነሳ ሰፊና ጥልቅ የሆነ ጉድጓድ ቆፍረው በውስጡ እሳት ያነዱ ዘንድ አዘዘ። ከዚያም እሊህ ቅዱሳን ፈጣሪያቸው ክርስቶስን አንክድም በማለታቸው በጉድጓድ ውስጥ በእሳት ተቃጥለው እንዲሞቱ ፈረደባቸውና ስለ ክርስቶስ ስም በእሳት ተቃጥለው አረፉ። እነዚህም ብዙዎቹ የናግራን ክርስቲያኖች በሚገደሉበት ጊዜ የረዳቶቻቸውን የቁስጥንጥንያንና የኢትዮጵያን ነገስታት ስም በጸሎታቸው እያነሱ በሰማዕትነት አረፉ። እኒህም በግፍ የተገደሉ ክርስቲያኖች ቁጥራቸው 20,000 ነው። ዳግመኛም ይኸው አላዊና ጨካኝ ንጉሥ ፊንሐስ የኤጲስቆጶሱን የጳውሎስን አጽም ከመቃብር አውጥቶ በእሳት አቃጠለው። እንዲሁም ክርስቲያኖችን ካሉበት እያደነ በእሳትና በሰይፍ አጠፋቸው። ከጥቂት ጊዜ በኋላም የቁስጥንጥንያው ሊቀ ጳጳሳት ጢሞቴዎስ በናግራን አገር ስለተፈጁት የክርስቲያን ወገኖች በግፍ የተጨፈጨፉበትን መልእክት የያዘች ደብዳቤ ወደ ኢትዮጵያው አክሱም ንጉሥ ወደ አጼ ካሌብ ላከ። የኢትዮጵያ ንጉሠ ነገሥት አጼ ካሌብም ከወርቅ በተሰራው ዙፋኑ ላይ ተቀምጦ ልብሰ መንግስቱን ለብሶ በዙፋኑ ዙሪያ የጦር አለቆቹና መኳንንቶቹ አጅበውት ወይም ከበውት ሳለ የሊቀ ጳጳሱ መልእክተኞች ወደ እርሱ ደርሰው የመልእክቱን ደብዳቤ አስረከቡ። ንጉሡ አጼ ካሌብም የመልእክቱን ደብዳቤ ተቀብሎ ነገሩን ወይም ትርጉሙን ከተረዳ በኋላ መልእክተኞቹን ወደ ሀገራቸው በሰላም አሰናበታቸው። የብፁዕ አባታችን የአቡነ አረጋዊ ጸሎቱና በረከቱ በአገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በዚያን ጊዜም የኢትዮጵያው ንጉሠ ነገሥት አጼ ካሌብ ወደ አባታችን ብፁዕና ቅዱስ የሚሆን ወደ አቡነ አረጋዊ እንዲህ ሲል ላከበት። ይህ ፊናስ የተባለ አረማዊ የናግራንን ሰዎች ደም እያፈሰሰ ቤተ ክርስቲያንን የመዘበረና ያጠፋ ፍጹም የእግዚአብሔር ጠላት ወደሚሆን ሂጄ እዋጋው ዘንድ ተዘጋጅቻለሁ። ሊቀ ጳጳሱ ጢሞቴዎስም የናግራንን ሰዎችና የሰማዕታቶቿንም ደም ተበቀል ሲል ወደ እኔ ልኮብኛልና፣ ስለዚህ አባቴ ሆይ አንተም በበኩልህ ጸሎት አድርግልኝ። የጻድቅ ጸሎት ትራዳለች፣ ኃይልንም ታሰጣለች፣ በጠላት ላይም ድልን ታቀዳጃለችና ሲላከበት። አባታችን አቡነ አረጋዊም ለንጉሱ መልእክተኛ እንዲህ አለው። ንጉሱን ወደ ጦሩ ግንባር ሂድ፣ ጠላቶችን ከእግርህ በታች ያስገዛልህ፣ ተፋላሚዎችንም እግዚአብሔር በጭፍሮች እጅ ይጣላቸው፣ ለአንተም ታላቅ ግርማ ሞገስ ይስጥህ፣ በሰላምም ይመልስ ብለህ ንገረው አለው። የኢትዮጵያው ንጉሥ አጼ ካሌብም ለጦርነት ጉዞውም ከመቀጠሉ በፊት ወደ ቤተ ክርስቲያን ሂዶ ልብሰ መንግስቱን አውልቆ ማቅ ለብሶ አቅርንት መስዋዕቱን እየተማጸነ ዓይኑን ወደ ሰማይ አንስቶ እንዲህ እያለ ጸለየ። አቤቱ እግዚአብሔር ሆይ፣ በሰማይ በምድርም ያለውን ሁሉ የፈጠርክ እልፍ አእላፋት መላእክት የሚገዙልህ፣ ኪሩቤልና ሱራፌል የሚያመሰግኑ የካህናት ፈጣሪያቸው፣ አቤቱ የጌቶች ጌታ የነገስታትም ንጉሥ የምትሆን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት፣ ብርሃናትን የፈጠርክ፣ ሰውን ሁሉ ከሐሳር ወደ ዘላለም ክብር ይመልስ ዘንድ አንድ ልጅህን ወደ እኛ የላከው፣ አቤቱ የአባቶቻችን ፈጣሪያቸውና አምላካቸው ሆይ፣ እኛን ስለ ማዳን ፍጹም ሰው በሆነው ልጅህ ምክንያት ይህ ከሃዲ ፊናስ ያደረገውን ሁሉ እነሆ አይተዋል። ወገኖችህንም እንደ በግ እንዳረዳቸውና አብያተ ክርስቲያንህንም እንዳቃጠለ ተመልክተዋል። አቤቱ እነሆ ከዚህ ወጥቼ ይህን ያንተንና የእኛንም ጠላት ከሃዲ አይሁዳዊ በአንድ ልጅህ በኢየሱስ ክርስቶስ ኃይል አጠፋዋለሁ። ስለሆነም አቤቱ አታሳፍረኝ፣ ስለ አንተ ስለ ፈጣሪና ስለ ክርስቲያን ወንድሞቼ ቅናትም አድሮብኛልና። አቤቱ በኃጢአቴ ብዛት ጸሎቴን የማትቀበል ልመናዬንም የማትሰማ ከሆነ ግን በዚች በቆምኩባት ቦታ በአሁኑ ሰዓት ሕይወቴ ታልፍ ዘንድ ፈቃዴ ይሁን። አቤቱ ጌታዬና አምላኬ ሆይ፣ ርስትህ ኢትዮጵያን ስምህን በማያውቁ ጠላቶች እጅ አሳልፈህ አትስጣቸው ሲል አጥብቆ ለመነ። ኢትዮጵያዊው ንጉሥ ካሌብም ታላቅ ጻድቅ ሰው ነበረ። ከምድር ነገስታት ወገን በመንግስቱ ዙፋን ላይ ተቀምጦ እያለ ማንም እንደሱ ድንቅ ታምራት ያደረገ የለም። ከሁሉም በፊት የውር አገር ሰዎች ባመጹበት ጊዜ የሀገሪቱ ሰዎች የጦሩን መትመምና ግስጋሴ አይተው እንዳይሸሹና እንዳያመልጡ እግዚአብሔር በምድር ውስጥ መንገድ ከፈተለት። የመንገዱም የርዝመት መጠን ጎበዝ ተራማጅ ወይም ፈጣን ሯጭ ሰው 3 ቀን የሚያስኬድ ጎዳና ነበር። ከዚያም እግዚአብሔር በመሬት ውስጥ በከፈተለት መንገድ ገብቶ ገስግሶ ድንገት ደረሰና ደመሰሳቸው፣ አጠፋቸውም። ከእነርሱ አንድስ እንኳን አላስቀረም። ሀገሪቱንም በእጁ አገባት፣ እስከ ዛሬም ድረስ አለች። ከ524 ዓመተ ምህረት በኋላም 70,000 የሚደርሰውን ጦሩን አስከትቶና አዘጋጅቶ ቀድሞ ወደ አሰበበት ወደ የመን ሳባ በመርከብ ተጓዘ። ከዚያም የኢትዮጵያው ንጉሥ አጼ ካሌብ ከመርከብ ሲወርድ ጠብቆ ከሃዲው ንጉሥ ብዙ ጦር አሰልፎ ካሌብን ወጋው። በመካከላቸውም የሚደረገው ጦርነት በጣም የበረታ ሆነ። ያን ጊዜም ካሌብና የጦር ሰራዊቱ በጦርነቱ መካከልና በጠላቶቻቸው ፊት እጅግ በረቱ። የከሃዲውን ንጉሥ ሰራዊትም አሸንፈው በታተኗቸው። ይልቁንም ካሌብ ራሱ ያን ከሃዲ ንጉሥ ፊናስን ገጠመውና በፈረሱ ላይ እንደተቀመጠ በጨበጣ በጦር ወግቶ ገደለውና ወደ ባህር ገልብጦ ጣለው። ያም ከሃዲ ንጉሥ ከዚያው ሰጥሞ ሞተ። ሚስቱም በዚሁ ጊዜ ተማረከች። ከዚያም በኋላ አጼ ካሌብ ዛፋር ወደምትባለው ወደ ሳባ ከተማ በታላቅ ግርማ ገስግሶ ሄደ። የከተማውን ጠባቂዎች አሸንፎ ገብቶ ከተማዋን ያዘ። ይህም የተደረገው ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በኋላ በ525 ዓመተ ምህረት ላይ ነው። ከዚህም በኋላ በዛፋር ከተማ ውስጥ እየተዘዋወረ በክርስቲያኖቹ እልቂት ዕለት ደም በማፍሰስ የተባበሩትን የከሃዲውን የፊናስን ሹማምንት እያስፈለገ አስያዘና በአደባባይ በማስገደል በሀገረ ናግራን የተፈጁትን ክርስቲያኖች ደማቸውን በሚገባ ተበቀለ። የተረፉት ክርስቲያኖችም ከሸሹበት ወይም ከተሸሸጉበት ወደ ቀደመ ቦታቸው ተመለሱ። ኢትዮጵያዊ ንጉሥ አጼ ካሌብም የድል አድራጊነቱን አክሊል እንደተቀዳጀ ለእስክንድሪያው ሊቀ ጳጳሳት መልእክት ላከ። ሊቀ ጳጳሱም ወደ ቁስጥንጥንያው ንጉሥ ይህንኑ የደስታ መልእክት አስተላለፈና በሁሉም ዘንድ ታላቅ ደስታ ተደረገ። በዚያን ጊዜ የእስክንድሪያው አገር ሊቀ ጳጳሳት አንድ ኤጲስቆጶስ ሾሞ ወደ ብሔረ ሳባ ላከ። ኢትዮጵያዊ ንጉሥ አጼ ካሌብም የአይሁዱ ንጉሥ በሚገዛበት ግዛት ሁሉ ቤተ ክርስቲያን አሳነጸ። ለቤተ ክርስቲያኑም መሰረት ራሱ አጼ ካሌብ እስከ 7 ቀን ድረስ ሲያስቆፍር ሰነበተ። ከዚያም ታላቅ በዓል አድርጎ እግዚአብሔርን አመሰገነው። ያ የክርስቶስ ጠላት አረማዊ ንጉሥ የመዘበራትንና ያጠፋትን ቤተ ክርስቲያን በናግራን አገር ላይ እንደገና አሳነጸ። ከሳባ አገር የማረከውን ንብረት ገንዘብና ጌጣጌጥ ሁሉ ለቤተ ክርስቲያኗ ክብር ሰጠ። ከዚህ በኋላ ወደ ሀገር ወደ አክሱም በፍጹም ደስታና ፍስሐ በሰላም ተመልሶ ገባ። ከዚያም ለዚህች ለብሔረ ሳባ ስሙ አብርሃ የሚባል ብልህና አዋቂ ሰው መርጦ ሾመላቸው። ቀጥሎም ገዢውን አብርሃንና ኤጲስቆጶሱን የሚጠብቁ 10,000 የጦር ሰራዊት ተወላቸውና ወደ ሀገር ወደ አክሱም በድል አድራጊነት ተመለሰ። ከዚህ በኋላ የኢትዮጵያዊ ንጉሥ አጼ ካሌብ ኃይልና መጠጊያ ረዳቴና አዳኜ ለሚሆን ለእግዚአብሔር ምን አድርጌ ላስደስተው ሲል አሰበና የዚህን ዓለም መንግሥት ተድላ ደስታ ንቆ ልብሰ መንግስቱን አውልቆ አንዲት የውሃ መንቀልና አንዲት ምንጣፍ ብቻ ይዞ አባ ጰንጠሌዎን ገዳም አጠገብ ከሚገኙ ዋሻ ውስጥ ገብቶ በአባ ጰንጠሌዎን እጅ መንኩሶ ለመቀመጥ ወሰነ። አባ ጰንጠሌዎንንም አመንኩሰኝ አለውና የመላእክትን አስኬማ አልብሶ አመነኮሰው። ዳግመኛም ከዋሻ ወይም ከገዳማ ወጥቶ ዓለምን በዓይኑ እንዳይ ማለ ወይም ቃል ኪዳን ገባ። ቤተ መንግስቱን ለቆ ወደ ምናኔ በሄደበት ጊዜ ዋጋው እጅግ የከበረውንና በነገሰ ጊዜ የጫነውን ዘውዱን ከጌታችን መካነ መቃብር ወይም በር ላይ ይሰቅልበት ዘንድ ከአደራ ደብዳቤ ጋር ለኢየሩሳሌሙ ሊቀ ጳጳሳት ለአባ ዮሐንስ ሰደደለት ወይም ላከለት። ዳግመኛም ንጉሡ አጼ ካሌብ አባቴ ሆይ፣ በአንተ ጸሎት በእግዚአብሔርም ቸርነት ከጦርነቱ በሰላም ተመልሻለሁ። አሁንም የክርስቶስን አሮተ መስቀል ተሸክሜያለሁና እግዚአብሔር ለፍጻሜ ያብቃህ እያልክ ስለ እኔ ጸልይልኝ ሲል ወደ አባታችን ወደ አቡነ አረጋዊ ላከበት።
ስለዚህም ነገር አባታችን አቡነ አረጋዊ በጣም ተደስቶ ልጄ ሆይ መልካሙን የበለጠውን አድርገሃል። አሁንም እግዚአብሔር የፈቀድከውን ነገር ሁሉ ይፈጽምልህ በለው አለው። መልእክተኛውም ይህን ከሰማ በኋላ ከአባታችን ከአቡነ አረጋዊ ዘንድ በረከትን ተቀብሎ ወደ መጣበት ተመልሶ ሄደ። ኢትዮጵያዊ ንጉሥ አጼ ካሌብ ይህን ዓለም በመናቅ በበረሃ በዋሻ 12 ዓመት በጾምና በጸሎት በብዙ ተጋድሎ ሲኖር በግንቦት 20 ቀን አርፎ እስከ ዘላለሙ ድረስ የማያልፍ ሰማያዊ ክብርን ወረሰ። የተወደዳችሁ ወንድሞቻችን ሆይ የክርስቲያን አምላካቸው እግዚአብሔር በዚህ ኃያልና ተጋዳይ የሆነ ኢትዮጵያዊ ንጉሥ በአጼ ካሌብ እጅ ያደረገውን ድንቅ ሥራ ተመልከቱ። ይህ አጼ ካሌብ የአክሱምን መንግስት የጥንት ግዛቱን በድል አድራጊነት በማስመለሱ የታወቀ አስፈሪና ገናና ንጉሥ ሆኗልና ይልቁንም በናግራን የተፈጁትን ክርስቲያኖች ደም በመበቀሉ በእስክንድሪያ፣ በቁስጥንጥንያ፣ በአንጾኪያና በሮም ያሉ ክርስቲያኖች ሁሉ ሐዘናቸው ወደ ደስታ እንዲለወጥ አድርጓልና። ይህ አማናዊ ንጉሥ ከአረብ አገር ፈጽሞ ሊጠፋ የነበረውን የክርስትና አምልኮ ወደ ጥንት ቦታው መልሶ አቃናው። በቃል ኪዳን ጓደኝነት አንድ ሆነው በነበሩት በአይሁድና በፋርስ ሕዝብ ላይ አደጋ ጥሎ ከአረብ አገር ግዛታቸውን አስወግዶ ክብራቸውን አሳንሶ እነርሱንም አባሮ የራሱን አስተዳደር ተክቶና ገናንነቱንም አሳውቆ የኢትዮጵያን ግዛት አንድነት አደላደለ። ስለዚህ ይህ ታላቅ የኢትዮጵያ ንጉሠ ነገሥት አጼ ካሌብ በምስራቅ በቁስጥንጥንያና በአረቦችም በቤተ መንግስቱም በቤተ ክህነቱም በሁሉም ዘንድ ታላቅ ስመጥርና ሰፊ ታሪክ ያለው ሆነ። ክብሩም ከተጋዳዮች የቅዱሳን ወይም ከታላላቅ ሰማዕታት ክብር ጋር የተካከለ ሆነ። ስለዚህም የኢትዮጵያ ቤተ ክርስቲያን የመታሰቢያውን በዓል በጥልቅ ስሜት ታከብራለች። የምታከብረውም የእኛ ቤተ ክርስቲያን ብቻ አይደለችም። ነገር ግን የሮማን ቤተ ክርስቲያን የመታሰቢያውን በዓል ከሌሎች አሸናፊዎች በሰማዕታት በዓል ጋር በማስተካከል በጥቅምት 27 ቀን በታላቅ ክብርና በብዙ ደስታ ታከብረዋለች እንጂ። የተወደዳችሁ ወንድሞቻችን ሆይ ጻድቅና ትሑት የሚሆን የኢትዮጵያ ንጉሠ ነገሥት አጼ ካሌብ ያደረገውን ድንቅ ሥራ እስኪ ተመልከቱ። የእሱና የፈጣሪው ጠላት የሆኑትን የአላውያን ነገስታት ባጠፋቸውና የጦር ኃይላቸውንም በደመሰሰ ጊዜ በኃይሉ ብርታት ትምክት አላደረበትምና ከጦር ሜዳን በድል አድራጊነት በተመለሰ ጊዜ ጎልያድን እንደገደለ እንደ ዳዊት ዘፋኞች ይዘፍኑለት ወይም ያሞግሱት ዘንድ አልወደደም። ነገር ግን የዚህን ዓለም መንግስት ንቆ ወደ ምድረ በዳ ወይም በረሃ ገብቶ በትንሽ ዋሻ ውስጥ ተቀመጠ እንጂ። ሎጥ ከሰዶምና ከገሞራ በሚወጣበት ጊዜ መላእክት እስኪያስቸኩሉት ድረስ ወዲያ ወዲህ በማለት ለመዘግየት አልፈለገም። የጨው አምድ እንደሆነችው እንደ ሎጥ ሚስትም ክብሩን በማሰብ ፊቱን ወደ ኋላው አልመለሰም። እንግዲህ ከኢትዮጵያዊ ንጉሠ ነገሥት ከአጼ ካሌብ በስተቀር በሚታየው ክብር የማይታየውን ክብር ለውጦ በቆራጥነት ይህን ዓለም ንቆ ሁለተኛ ላለመመለስ ወደፊት ገስግሶ በረሃ የገባ ማን ነው እሱ? እኛም እግረ ሕሊናችንን በቀና ጎዳና ይመራልን ዘንድ እግዚአብሔርን እንለምነው። ርስተ መንግሥተ ሰማያትንም ለመውረስ እድል ፈንታችንን ከቅዱሳኖቹ ጋር ያድርግልን ለዘላለሙ አሜን። የፈጣሪው በረከት በእግዚአብሔር በአገልጋዮቹ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። ሰላም ለካሌብ የምነናው ምልክት እንዲሆን የዚህ ዓለም ክብሩን በኢየሩሳሌም ይሰቅሉለት ዘንድ የላከ የራስ ዘውዱን በገደላቸው ወይም ባጠፋቸው ጊዜ በእጁ ሰራዊተ ሳባን ከመካከላቸው ሳያስቀር ጥቂት ወይም አንዱን ይህ ኃያል በኃይሉ አልተመካም በምንም በምን። ሰላም ለእናንተ ይሁን። የተባበራችሁ የናግራን ሰማዕታት በዓለም ላይ ያበራችሁ እንደ ከዋክብት ኃጢአታችንን በከሰሰን ጊዜ በፈጣሪያችን ፊት ስለ ስሙ ያፈሰሳችሁትን ደም አሳይታችሁ ለምልክት አስታራቂ ሁኑን። በፍጹም የፍቅር አንድነትም ለዘላለሙ አሜን። አባታችን የአቡነ አረጋዊ ረድኤትና በረከት በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር አሜን። አቡነ ዘበሰማያት።